በጣም ነው የምንወድሽ። እኛ እንድትርቂብን አንፈልግም። የትም እንድትሄጂ ካጠገባችን እንድትርቂ አንፈልግም።
በቃ ሩታ እሺ በያት፣ ቢያንስ እሺ በያት። እኛ ብዙ ለፋን። እኛ የምንፈልገው እኮ ሩታዬ ምን እንደሆነ ታውቂያለሽ? ከሁለት አንዳችሁ እንድትሸነፉ ነበረ። በቃ እሱ ተሸነፈና አሁን በቃ ታስፈልገኛለች አለች። እየነገረች ነው ሩታዬ።
ይህንን ውሳኔ ላለመወሰን ከራሴ ጋር በጣም በብዙ ታግያለሁ፣ በጣም በብዙ ነገር። ግን በቃ የመጨረሻ ውሳኔ ስለሆነ ነው ይህንን ሀሳቤ መቀየር ያልፈለግኩት። ለዛ ነው ከዚህም በፊት ላገኝሽ ስትይኝ ያላገኘሁሽ።
ውስጥሽ ሳይጎዳ አልተጎዳም እያልኩም አይደለም፣ ተጎድቷል ውስጥሽ አውቃለሁ። ግን እስቲ ለአንዴና ለመጨረሻ ጊዜ እድል ስጪው።
በቃ እንደዛ ነው።
እድል ስጪውና እስቲ ሞክሪው። በቃ
እኛንስ እሺ ብዙ ለፍተናል። ቢያንስ አሁን
ግን እኔ መቅረት አልፈልግም። በእግዚአብሔር መለሳለሁ፣ እኔ እመለሳለሁ።
እንዴት አርጎ
እሺ በቃ እኔ በእኔ ይሁንባችሁ እመለሳለሁ። ግን አንዴ ብቻ በቃ መሄድ እፈልጋለሁ። እኔ ራሴን ማሳረፍ እፈልጋለሁ ከነገሮቹ ትንሽ ቢያንስ ራሴን ማሳረፍ እፈልጋለሁ። ማንም እየተረዳኝም አይደለም።
እኔ እረዳሻለሁ። ማንም ባይረዳሽ እኔ እረዳሻለሁ። ይገባኛል። ግን አሁን እዛ ብትሄጂ ደስተኛ ትሆኛለሽ? አሁን እረፍት የሚሰጥሽ ይመስልሻል ከሱ ርቀሽ?
እኔ ማግኘት ያለብኝን ሰው አገኛለሁ እያልኩኝ ራሴን እያጣሁ ነው። ራሴን ደግሞ ማጣት አልፈልግም። ይበቃኛል። እስከ ዛሬ ድረስ የሆንኩት የተጎዳሁት ምናምን በቃ ይበቃኛል። እኔን የምትጫኑኝ ምናምን እና ይቅርታ አድርጉልኝ በእግዚአብሔር። እኔ በዚህ ሀሳብ መስማማት አልችልም።
ምንም መጫን
አቤል አትጋፋኝ በእግዚአብሔር። እስቲ ሂድና እሱ ምከረው፣ እስኪ የሆነ ነገር በለው፣ እስኪ የሆነ ነገር ሰርግተው በለው።
ምንም ያላረግን ነው የሚመስልሽ?
አይ በእናትህ አቤል።
ለኔ መኖሬን ትቼው ላንተ እኔ ልኑርና ተደላድለህ እንድትኖር ሁሉንም ተወውና ለኔ ምለው ሳይኖረኝ ሁሉን ላንተ እየሰጠው በሰላም ረክቼ በደስታ እኖራለሁ። ማልቀይረው የማልለውጠው ላንተ ያለኝ የኔ ፍቅር ቃላት የለኝም ግን አብሮኝ ይኖራል ያንተ ውለታ እስከ መቃብር። ማልቀይረው የማልለውጠው ላንተ ያለኝ የኔ ፍቅር ቃላት የለኝም ግን አብሮኝ ይኖራል ያንተ ውለታ እስከ መቃብር።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኛ አለን። በያላችሁበት ሰላምና ጤና ይብዛላችሁ። ዛሬ ደስ በሚል ነገር ነው የመጣሁት። ልፋታችን ተሳክቶ የብዙዋችን ልፋት ተሳክቶ ወንድሜን ማሳመን ችያለሁኝ እና ብዙ ለፍቻለሁ። ብዙዎቻችሁ ብዙ ለፍታችኋል። ከእግዚአብሔር ጋራ በአሁኑ እሺ ብሎኛል እና ምንድነው በጣም ደስ ብሎኛል። ምክንያቱም በጣም ነው የለፋሁትኝ ይሄንን ነገር ለማስተካከል። አሁን ላይ ደግሞ እሽታውን ሳገኝ ከምንም በላይ ከኔ በእውነት ነው የምላችሁ በጣም ነው የተደሰትኩት፣ ደስ ብሎኛል። እና አሁን ደግሞ አንድ ሰው ማሳመን ይቀረኛል፣ ሩታዬን እሷን ማሳመን ይቀረኛል። እሷን ቀጥሬያታለሁኝ ልናወራ፣ ከዛ በኋላ አስታርቃቸዋለሁ ብዬ ተስፋ አደርጋለሁ። ምክንያቱም ብዙ ነገር አሁን ጋሽዬ ራሱ ልምጣ እያለኝ ያስጨንቀኝ ስለሆነ እሱ ከሚመጣ እኔ ልፍታው ብያለሁ። በመጨረሻም የተሳካልኝ ይመስለኛል እና እግዚአብሔር አምላክ እሱ ይጨመርበት። ቤተሰብ አሁን ላይ ውጭ ሊሄድ ነው ምናምን እያለች ስለሆነ ሩታን ይህንን ሀሳብም ማስቆም አለብኝ፣ ለሁለቱም ስለማይበጅ ማለት ነው። ሁለቱም በየፊናቸው ደስተኛ አይደሉም። ከዚህ በፊት እንደነገርኳችሁ ነው። ምክንያቱም ሁለቱም ተለያይተው በየፊናቸው ደስተኞች አይደሉም። ስለዚህ ተገናኝተው አብረው መኖር ነው ያለባቸው። ስለዚህ የተቻለኝን ነገር አደርጋለሁ፣ ውጭ እንዳትሄድ የተቻለኝ። ከዛ በፊትም በውስጥ አውርቻት ነበረ፣ ነግሬያችኋለሁኝ። ከኤፋ ጋር የመጣን ጊዜ አውርቻለሁ። ያ ሰዓት ላይ በቃ እንትን አልነበረችም፣ የተረጋጋ ሁኔታ ላይ አልነበረም የምታወራን፣ ብዙ ብያችኋለሁ። አሁን ግን እስቲ እግዚአብሔር ያውቃል። ዛሬ አላቅም፣ እኔ እንጃ ምላሿ ምን እንደሚሆን። እሱን ማሳመን ነበር ዋናው የፈለግኩትኝ፣ እሱን አሳምኛለሁኝ። እሺ ችግር የለውም እሷን ብቻ ይዘሽልኝ ነይ ብሎኛል። እና አሁን እሷን እንትን እላታለሁ፣ ይሄ ውጭ የምትለውንም እንድትተው ምናምን እፈልጋለሁኝ። እና እሱን ነገር አብሬያት እማወራት ይሆናል። ሀሳቧን እንደምትቀይርልኝ ተስፋ አረጋለሁ። አምላክ ይረዳኛል። አንዳንድ እየሰማሁት ያለ ነገርም አለ። ያ ነገር ደግሞ ከሆነ በስነ ስርዓት መታረቅ አለባቸው።
ማንም ከዙሪያቸው ምንም ቢል ግዴታ ነው የመታረቃቸው ጉዳይ። እየሰማሁት ያሉት አንዳንድ ነገሮች አሉ። እስቲ መታረቅ ግን አለባቸው በእኔ ማለት ነው ብያቸዋለሁ። ከዚህ በፊት የማይሆን ከሆነ ወይ ምናምን ነገር ይዤ አልመጣም ብያቸዋለሁ ቪዲዮ ላይ። አሁን ግን ለደስታ ስለሆነ ነው የመጣሁት። ለምን ምንድነው ደስታዬ? እሺ በማለት እሱ በጣም ደስ ብሎኛል። ምክንያቱም እሺ ከእንትኑ በቃ እንዲረጋጋ እፈልጋለሁ ብያችሁ ነበረ። የተረጋጋ ይመስለኛል። ጊዜው ወስዶ ያሰበበት ይመስለኛል። ምክንያቱም ወደ መታረቅ ከተስማማ ተረጋግቷል ማለት ነው። ያንን ነበር ጊዜ እንስጣቸው፣ እንተዋቸው፣ እስቲ በራሳቸው ጊዜ ያስቡ እያልኩ የነበረው ይሄ ጊዜ እንዲመጣ ነበረ እና በጣም ደስ ብሎኛል ወንድሜ እሺ ስላለኝ ማለት ነው። አሁን ሩታዬ እንደማታሳፍረኝ ተስፋ አደርጋለሁኝ። ምክንያቱም ያ ሰዓት እሷም አልተረጋጋችም ነበረ። አሁን እንግዲህ እስቲ ዛሬ ቀጥሬያታለሁኝ፣ እየታዩኝ ነው። አቤላ እንዴት ነህ? ልጃችንን ይዛልን መጣክ? እንዴት ነሽ ሩትዬ? እንዴት ነሽ? ደህና ነሽ? ሁሉ ሰላም? ደህና ናችሁ?
አለን ደህና ነን።
እንዴት ናችሁ? ዛሬ የፈለኩሽኝ ትንሽ ነገር አውርቼሻለሁኝ። ያለውን ነገር አብርሽን አውርቼው ነበረ እና እሱ እሺ ብሎኛል። በቃ መታረቅ ነው የምፈልገው፣ መራራቁ በቅቶኛል፣ ብዙ ነገር ጎሎብኛል፣ አሁን ታስፈልገኛለች አምጪልኝ ብሎኛል። አንቺን ደግሞ ማናገር ፈልጌ ነው የመጣሁትኝ። ምክንያቱም መጀመሪያ በየፊናችሁ ላውራችሁ ብዬ ነው እሱን ካሳመንኩ በኋላ ወደ አንቺ መምጣቴ ማለት ነው። ብዙ ነገር አውርተናል። ከዛ በፊት በውስጥም ብዙ አውርተናል። ደስተኛ አያረግሽም በሙሉ ተስፋ ነኝ ይሄንን፣ ምክንያቱም እንደማያረግሽ ማለት ነው። ብቸኝነት ተለያይቶ ምንም ተስፋ ምንም ደስተኛ አያረግም። እሱም ጋር ያለው ነገር እንደዛው ደስተኛ እንዳልሆነ ነገረኝ። በቃ ሰላም መውረድ እንዳለበት ነገረኝ እና በጣም ደስ ብሎኝ ነው አንቺ ጋር መምጣቴ ማለት ነው። እና አንቺስ ምን ትያለሽ?
እዚህ ጥሩ ነው ማለት እንደዚህ ለኛ ደስታ ለኛ ሰላም መሆን አንደኛ በመጀመሪያ ደረጃ በጣም ስለደከምሽ እና ብዙ ርቀቶችን እንድትጓዢ ምክንያቱም ስለሆነ በመጀመሪያ ደረጃ ይቅርታ ጠይቀሻለሁ ለሱ እና በጣም አድርጌ ነው የማመሰግንሽ። የኔን ህይወት ለማስተካከል የኔን ህይወት ሰላም ለማድረግ የሄድሽበት ርቀት ራሱ በጣም ረጅም ስለሆነ በጣም አመሰግንሻለሁ በዚህ። እና ደግሞ አሁን ግን እኔም መቅረት አልፈለኩም ማለት በእርግጥ ሄጄ እቀራለሁ ማለት አይደለም፣ እመለሳለሁ እኮ ጊዜ ማለት እንደዚህ ስላልኩሽ ወይም ደግሞ አክብረሽ ጠርተሽ ምናምን በሀሳብሽ ስላልተስማማው please ቅር እንዳትሰኝ ወይ እንዳታዝኝብኝ። እንጃ እንዴት ብዬ ላስረዳሽ።
ሩታዬ ምን እናድርግ ከዚህ በላይ? ቢያንስ ይኸው ብዙ ነገር እየተደረገ ነው፣ ብዙ ለፍተናል አይደል? ቢያንስ እስቲ እሺ ለማለት ወይ ደግሞ ተረጋግቶ ለማሰብ
እኔ እኮ አይ ማለት ሄጄ እቀራለሁ እኮ አላልኩም አቤል፣ እመለሳለሁ።
አይደለም እዛ በሄድሽበት የሆነ ነገር እዚህ ደግሞ ሊፈጠር ይችላል። ነገሮች እየተባባሱ ነው እንጂ የሚመጡት እየቀለሉ አይመጣም። የምሬ ነው። አንቺ እዛ ሄደሽ ወይ ደግሞ ነገሮች ቀለው እመጣለሁ ብለሽ አስበሽ ከሆነ ነገሮች እየከበዱ ነው፣
እየባሰ ነው የሚሄደው። የባሰ ክፍተቱን እያጎላሽው ነው የምትመጪው እንጂ እየቀለለ አይመጣም። እኔ እንደውም እሱ እሺ ሲለኝ በቃ በደስታ ነው የፈነጠስኩትኝ። ምክንያቱም በቃ ክፍተቱ ሊዘጋ ነው ያልኩትኝ እንጂ አሁን እሱ ልክ ነው እኮ እያልኩሽ አይደለም ሩትዬ፣ እሱ ልክ አይደለም። ብዙ ስህተት ሰርቷል፣ ብዙ ነገር አጥፍቷል። ያበላሸው ነገር ብዙ ነገር ነው። ግን በቃ አሁን ደግሞ መመለስ አለባችሁ ሁለታችሁም ጋር ልጅነት አለ ብያለሁ ከዚህ በፊትም አሁንም እላችኋለሁ ልጅነት አለ። ግን ያንን ነገር ትታችሁ ወደፊት እንድትጓዙ ነው የምፈልገው። ይሄ ነገር ድጋሚ ይኸውልሽ፣ አንቺ ሴት ልጅ ናት፣ ሴት ልጅ ናት ብዙ ነገሯን የምትይዘው፣ ቤት የምትይዘው፣ ወንድ ሲያበላሽ የምታስተካክለው ሴት ናት። አንቺ ደግሞ ውጭ ሄደሽ ከሆነ ደግሞ ነገሩ ተበላሸ ማለት ነው። ይሰፋል፣ ይሰፋና ያ ነገር እየተበላሸ ይመጣል ማለት ነው።
እሺ እኔ እኮ ምንም እኮ ተዋለሁ ብያለሁ ማለት ሌሎቹ ነገሮች በቃ እሺ ልተዋቸውና መሄዱን ግን please ፍቀዱልኝ፣ መቅረት አልፈለኩም። ለዛ ነው ማለት ይቅርታ ጋር በጣም ትልቅ ይቅርታ አድርግልኝ ቡዜ። ትኬትም ስለቆረጥኩኝ መሄዱን መተው አልፈልግም እና
ለምንድን ነው መተው ያልፈለግሽው? ምክንያቱም እዛም እኮ ለመኖር ነው አይደል?
እዚህ ደግሞ ከሱ ጋር ከፍቅርሽ ጋር ያ ዋጋ የከፈልሽለት ስንት መስዋዕትነት የከፈልሽለት ፍቅርሽ አይሻልም? በጣም ነው የምንወድሽ እኛ፣ እንድትርቂብን አንፈልግም። የትም እንድትሄጂ ካጠገባችን እንድትርቂ አንፈልግም።
በቃ ሩታ እሺ በያት፣ ቢያንስ እሺ በያት። እኛ ብዙ ለፋን። እኛ የምንፈልገው እኮ ሩታዬ ምን እንደሆነ ታውቂያለሽ? ከሁለት አንዳችሁ እንድትሸነፉ ነበረ። በቃ እሱ ተሸነፈና አሁን በቃ ታስፈልገኛለች አለች፣ እየነገረች ነው ሩታዬ።
እሺ ማለት እሺ ይቅርታ አድርግልኝና እስከዛሬ ድረስ እኮ ከሚናገረው ቃላት ይልቅ የሚተገብረው እኔ እንደማላስፈልገው ነበር።
ከሁለት አንዳችሁ እንድትሸነፉ
ዛሬ ምን ተገኝቶ አስፈለግኩት? ሰው እንዴት በ3 ቀን ይቀየራል? አቤል ለዚህ ምንም አይነት
ያለፈው አልፏል። እሷም ከልብ እያደረገ እንዳልሆነ ታውቂያለሽ።
አይ አይደለም፣
እግዚአብሔር እኔ ምዬ ነው የምነግርሽ። እኔ ስለሱ ምዬ ነው የምነግርሽ።
አልተረዳኸኝም። እኔ ማንም ሊረዳኝ ሆንም አልቻለም። እኔ እንጃ እንዴት ብዬ መናገር እንዳለብኝ አላውቅም። እሺ ይቅር። ከማርቆስ ጋር ያወሩት ነገር ነበረ። ማርቆስ እንደምንም እንደምንም ብሎ እሺ እኔ ቤት ገባ። ከዛ በኋላ እየተፈጠሩት ያሉት ነገሮች ምንድን ናቸው? የፈለገ ሰው ልጅ ይሁን የፈለገ በቃ ልጅነት አለበት ይባል ምንም ቢሆን እኮ 20 አመታትን አልፏል አይደለ? 20 ምናምን ቤት ውስጥ ነው ያለነው ሁለታችንም። ይህንን ነገር እንዴት ማገናዘብ የሚችል አእምሮ አይኖረንም?
በቃ አሁን ያለፈው አልፏል አይደል?
የፈለገ ነገር ይለፍ አቤል፣ የፈለገ ነገር ይለፍ። እንዴት ያንን ነገር ሰው ማገናዘብ ያቅተዋል እንዴ?
እሺ ተሸንፍ
ማንም አይደለም ትልቅ ሰው እኮ ይሄ እኮ ህፃናት እኮ የሚያውቁት ነገር ነው እንዴ! እንዴት እንደዚህ ይደረጋል? በ3 ቀን ሰው እንዴት ይቀየራል? አይ የሆነ ነገር ከሌለ መጀመሪያውን የሆነ ነገር ከሌለ እኔ በዚህ ልክ ለምን ልቤ እንዲሰበር ያደርጋል? ለምን መጀመሪያ አልተናገረም? ሌላ ነገር የሚፈልግ ከሆነ
ስህተት ተፈጥሯል እኮ አሁን አልተፈጠረም የሆነ ነገር አላረገም እያልኩ አይደለም። ወንድሜ ትልቅ ጥፋት አጥፍቷል። በቃ ማድረግ የሌለበትን ነገር አድርጓል። ያንን ነገር አስተካኪው። ሴት ብልሃተኛ ናትና አስተካኪው።
አዎ አንቺ እሺ ካልሽ ደግሞ የትኛውም ነገር መስተካከል እንደሚችል ሙሉ ባለሙሉ እርግጠኛ ነኝ። የምሬ ነው። አንቺ ብቻ እሺ በይ።
እኔ የሚሰማኝ እሱ ነው።
እሺ ብሏል አይደል? አንዳችሁ እንድትሸነፉ ነበር እኛ የምንፈልገው። በእግዚአብሔር ሩታ፣
እኔ ደግሞ አቤል ይቅርታ አድርጉልኝ። እኔ በፍጹም ይሄን ልቤ ሊቀበለው አይችልም።
ተይ ሩታዬ፣ እንደዚህ አታድርጊ። ተይ በመራቅሽ እንትን ቤቱ ይፈርሳል ይፈርሳል። አውቃለሁ፣ ውስጥሽ እንደተጎዳ አውቃለሁ።
በጣም በብዙ ተከራክሬያለሁ ይህንን ነገር ለመመለስ ማለት እኔ በቃ ትክክል አይደለሁም ብዬ ይህንን ውሳኔ ላለመወሰን ከራሴ ጋር በጣም በብዙ ታግያለሁ። በጣም በብዙ ነገር ግን በቃ የመጨረሻ ውሳኔ ስለሆነ ነው ይህንን ሀሳቤ መቀየር ያልፈለኩት። ለዛ ነው ከዚህም በፊት ላገኝሽ ስትይኝ ያላገኘሁሽ። በጣም ይቅርታ አድርጉልኝ። እኔ እንጃ
ተረድቼሻለሁ እኮ ሳልረዳሽ ቀርቼ አይደለም። ውስጥሽ ሳይጎዳ አልተጎዳም እያልኩም አይደለም። ተጎድቷል ውስጥሽ አውቃለሁ። ግን እስቲ ለአንዴና ለመጨረሻ ጊዜ እድል ስጪው።
በቃ እንደዛ ነው።
እድል ስጪውና እስቲ ሞክሪው። በቃ
እኛንስ እሺ ብዙ ለፍተናል። ቢያንስ አሁን
በየአቅጣጫው በቃ ሁሉም ጓደኛ የተባለ ዘመድ የተባለ ሁሉም ለእናንተ ደስታ፣ ለእናንተ አብሮነት፣ የእናንተን ፍቅር ነው የሚፈልገው። ስለዚህ እባክሽን እሺ በይኝ። አሁን ጋሽዬ ቢመጣ ጥሩ ነው። እሱ በቃ አንቺ ማትፈቺው ከሆነ እኔ እመጣለሁኝ፣ በቃ እኔ ጨርሰዋለሁኝ። ለምንድን ነው ዝም እያልሽ ያለሽው እያለኝ ነው። እኔ
መድከም የለባቸውም please፣ ጋሼንም አታድክም
እኮ ተያ በቃ እሺ በይኛ፣ እሺ በይኝ። እኔ ሲጀመር ማለት ነው እንደዚህ እምቢ ትይኛለሽ ብዬ አላሰብኩም። ቢሆንማ ቪዲዮ ፊት አልመጣም ነበር ሲጀመርም ማለት ነው። ግን በቃ እሱ እሺ ሲለኝ የደስታዬ ብዛት ነው በቃ አንቺን እንትን ያልኩሽ ማለት ነው።
እኛ አብርሃም እሺ እንዲለን ብዙ ለፍተናል።
አይደለም በፍጹም ለምን በዚህ ልክ ለምን ስትከራከሩታላችሁ? ወዶ አይደል እንዲህ ሁሉ ነገር እያደረገ
በቃ ይኸው ለታላቁ
መከራከር ሳይሆን የሆነ በቃ እንደ ተመልሻለሁ።
መሆን የለበትም።
መጀመሪያ እኮ ነግሮኛል። መጀመሪያ አሁን ሳወራው እኔ ደስተኛ ነኝ ወይ የምመስላችሁ? ደስተኛ አይደለሁም፣ እንቅልፍ እየተኛው አይደለም፣ ምግብ እየበላው አይደለም አለ። እሺ እንደዛ ከሆነ ተመለስ እያልኩትኝ ነበረ። አልሸነፍ ባይነት ነው ይሄ የወንድ ባህሪ ታውቂያለሽ። አልሸነፍ የሚሉት ነገር እሱ ነገር ነው በቃ እስከዛሬ ድረስ ሲያጠቃው የነበረው። አሁን ላይ ደግሞ ጉዳቱ ታወቀው በቃ። ምክንያቱም ጎደልሽ በስትጎጂ ወንድ ልጅ ከሴት ልጅ ሲጎል ያኔ ነው የሚሰማው፣ ስትርቂው ነው የሚሰማው። አጠገቡ ሆነሽ ምንም ላትመስዪው ትችያለሽ፣ ወንድ ልጅ በባህሪው ማለት ነው። ስለዚህ እባክሽን አሁን ሲመለስ ደግሞ በቃ አንድ እድል ስጪው ነው የምለው። በቃ
ሲጀመር ማለት ነው ልጁ ይኸውልሽ ውጪ ላይ በሚያሳየው act የሆነ ደስተኛ ሆኖ ሊታይ ይችላል እንጂ ያላንቺ
በፍጹም ያላንቺ ባዶ ነው እሱ ይመስለዋል ነው እንጂ ባዶ
ይመስለዋል እንጂ ላለመሸነፍ ፈልጎ ነው። በቃ አሁን ደግሞ ተሸንፎልናል ሩታዬ። አሁን አንቺ ነሽ የቀረሽ። በቃ በቃ።
እሺ ማለት እሺ ለመጨረሻ ጊዜ ማለት እኔ ራሴን በደንብ ማዳመጥ ፈልጋለሁ። ከዚህም በላይ at least አንድም ወር ሆነ 2 ወር እኔ ቆይቼ ልመለስ። እሺ እሱን ብቻ ፍቀዱልኝ። በቃ እኔ አዎ ትኬትም ስለቆረጥኩኝ እኔ መቅረት አልፈልግም።
ድጋሚ?
በቃ ማለት
ድጋሚ እንደገና 2 ወር? ኧረ ተይ፣ አሁን የተከፈተው ክፍተት
ሌላ ችግር እንጠብቅ ሩታዬ፣ ሌላ ችግር። ኧረ እኛ ራሱ እናሳዝናችሁ፣ ቤተሰቦች ያሳዝናችሁ። በእግዚአብሔር አይደለም በቃ
እስካሁን የነበረው ክፍተት አይበቃም ሩት፣ አይበቃም።
በዚህ 2 ወር ውስጥ
እንደገና ሄደሽ እንደገና ሌላ ክፍተት። በቃ ችግር የለውም ይክሰር። በቃ ትኬትም ቆርጠሽ ከሆነ ይክሰር።
እሱን አይደለም
እሱን ካሳሰበሽ እኔ ያለው ችግር የለውም።
እሺ እታረቃለሁ፣ ችግር የለውም። ግን በቃ አሁን መሄድ እፈልጋለሁ በእናታችሁ።
እኔ ያ ነገር ክፍተቱ ደስ አላለኝም ነው እኮ። መሄድሽ እኮ ልትሄጂ ትችያለሽ፣ ግን መሄድ ከፈለግሽ እንኳን በፍቅር አብራችሁ ብትሄዱ አይሻልም? አብራችሁ እኮ የትም ሀገር መሄድ ትችላላችሁ።
በቃ በቃ ይሻላል።
አብራችሁ ሆናችሁ ነው የሚሻለው።
የትኛው እሱም ትኬት ቆርጦ መሄድ ይችላል።
አብራችሁ ነው የሚሻለው እንጂ ብቻሽን መሄዱ ምንም ትርጉም
የምሬ ነው። አንቺ ብቻሽ ሄደሽ ሌላ ችግር እየተባባሰ ነው የሚመጣው። ሩታዬ በእናትሽ ኧረ እሺ በይ።
ምንም አይነት ችግር አይፈጠርም። በቃ እሱ እሺ ካለ ምንም አይነት ችግር አይፈጠርም። መሄድ ነው ያለብኝ። በእናታችሁ please ተረዱኝ። ማለት እኔ እንዴት ብዬ ላስረዳችሁ? ከዚህ በፊት እየተፈጠሩ የነበሩት ነገሮች እኔ እንጃ ማለት እንዴት እንደ ቀልድ እንዳያችሁት አላወቅኩኝም።
እንደ ቀልድ አላየሁትም
ማለት አላውቅም። ቡዜ በእግዚአብሔር
በጭራሽ እንደ ቀልድ አላየሁትም ሩትዬ።
ስህተት ነው ትልቅ
እንደ ቀልድ በጭራሽ ላየው አልችልም። ሲጀመርም አንቺ ስትጎጂ ማየት አልፈልግም። ምክንያቱም ሴት ነሽ። ሴት እስከሆንሽ ድረስ እንድትጎጂ አልፈልግም በጭራሽ። ግን አሁን ያለሽበት ደስተኛ ነሽ አይደለሽም፣ ያ ነገርሽ ነው እንጂ ያስጨነቀኝ። ተለያይተሽ እኮ ደስተኛ ብትሆኚ እሺ በቃ ይባላል። ሁለታችሁም ደስተኛ አይደላችሁ።
እሺ አቤል በእግዚአብሔር እሺ ቆይ አይደለም
እንዴት ላሳምናት? አብይ የሆነ ነገር በላት ምን ላድርግ?
ማንም ሊረዳኝ
ቡዜ እኮ እኔ አሁን ከአንቺ ጋር ሆኜ ነው እንዲህ ተረጋግቼ ያላረግነው ነገር የለም ታውቂያለሽ። ብዙ ነገር ነው ያደረግነው። እግዚአብሔርን አንቺ ስለመጣች እንደውም ደስተኛ ነኝ።
እኔ አይደለም በቃ ማለት እሺ መታረቁን እኮ እምቢ አላልኩም። እሺ እታረቃለሁ፣ ግን እኔ መቅረት አልፈልግም። በእግዚአብሔር እመለሳለሁ፣ እኔ እመለሳለሁ።
እንዴ ታርቆ
እሺ በቃ እኔ በእኔ ይሁንባችሁ እመለሳለሁ። ግን አንዴ ብቻ በቃ መሄድ እፈልጋለሁ። እኔ ራሴን ማሳረፍ እፈልጋለሁ ከነገሮቹ ትንሽ ቢያንስ ራሴን ማሳረፍ እፈልጋለሁ። ማንም እየተረዳኝም አይደለም።
እኔ እረዳሻለሁ፣ ማንም ባይረዳሽ እኔ እረዳሻለሁ፣ ይገባኛል። ግን አሁን እዛ ብትሄጂ ደስተኛ ትሆኛለሽ? አሁን እረፍት የሚሰጥሽ ይመስልሻል ከሱ ርቀሽ? እንደዛ ነው የምታስቢው? እስከ ዛሬ ራሱ እኮ
አይደለም። አይ እሱ እኮ ከኔ ርቆ በጣም ብዙ እረፍትን አግኝቷል አይደል እንዴ?
መስሎሽ ነው? አይደለም። እረፍት አላገኘም።
እኔ ነኝ ከሱ ጋር እየዋልኩ ያለሁት አይደል? እኔ ነኝ በቃ እኔ አውቀዋለሁ።
Please በእናትህ እኔ የእሱን ጥፋት እየሸፈንክ እኔን እየወቀስከኝ ነው።
እየሸፈንኩ አይደለም። እግዚአብሔር ትልቅ ጥፋት አጥፍቷል እያልኩሽ እኮ ነው።
አይ ነው አብረኸው ነው የምትውለው ምናምን፣ ግን
ደስተኛ አይደለም እያልኩሽ ነው ያለሁት። በቃ እያስመሰለ ነው በቃ ይሄንን ልንገርሽ፣
በእናትህ አታስመስል። አንተ ራስህ እያስመሰልክ ነው አይደለም? እሱ
እያስመሰለ አይደለም። እኔ ደግሞ ልንገርሽ፣ እኔ አይቼዋለሁ፣ አግኝቼው አውርቼዋለሁ። ሳወራው ያለውን ሀዘን አይቼዋለሁ። ደስተኛ አይደለም። እኔ ስነግርሽ እውነቱን ደስተኛ አይደለም።
እሺ አይደለም።
እሺ አንቺ ደስተኛ ነሽ በመሄድሽ? ደስተኛ እኮ አይደለሽም። ደስታን ይሰጥሻል። የምታፈቅሪው የምትወጂው እንደዛ የምትሳስሽለት ብዙ መስዋዕትን የከፈልሽለት ቤተሰብሽን የተውሽለት ጉዳይ አሁን አይ በቃኝ እስቲ ደስታ ይሰጥሻል
ያህል ማለት ነው። እኔ ትክክል ነሽ። ብዙ ዋጋን ከፍዬ ሊሆን ይችላል። ግን ይሄ ሁሉ የተከፈለለት ዋጋ ዋጋ ቢስ ሆኖ ከቀረ እኔ ለምንድን ነው ድጋሚ ዋጋ የምከፍለው? ለምንድን ነው ራሴ የምሰዋው? ለምን
ዋጋ እንዳለሽ አውቋል።
ልንገርህ አቤል፣ እኔ ማግኘት ያለብኝን ሰው አገኛለሁ እያልኩኝ ራሴን እያጣሁ ነው። ራሴን ደግሞ ማጣት አልፈልግም። ይበቃኛል። እስከ ዛሬ ድረስ የሆንኩት የተጎዳሁት ምናምን በቃ ይበቃኛል። ያ ሁሉ የከፈልኩት ዋጋ ምንም ማለት ሚዛን ላይ እንትን መቅረብ የማይችል እስከሆነ ድረስ እሱ እንደዛ አድርጎ እስካሰበው ድረስ ለምንድን ነው እኔ እስካሁን አሁንም ለምንድን ነው እኔ እንትን የምትሉት እኔን የምትጫኑኝ ምናምን እና ይቅርታ አድርጉልኝ በእግዚአብሔር። እኔ በዚህ ሀሳብ መስማማት አልችልም።
ምንም መጫን
አቤል አትጋፋኝ በእግዚአብሔር። እስቲ ሂድና እሱ ምከረው፣ እስኪ የሆነ ነገር በለው፣ እስኪ የሆነ ነገር ሲያርግታው በለው።
ምንም ያላረግነው ነው የሚመስልሽ?
አይ በእናትህ አቤል አቤል፣ እኔ እንድትከራከረኝ አይደለም።
አልከራከርሽም፣ ግን ደግሞ በቃ እሱ ተሸንፏል፣ ተሸንፏል በእግዚአብሔር በቃ እኔ በእሷ ፊት ነው
ተመለሰ እኮ ሩታዬ።
ስለተጫነው ነው እንጂ ፈልጎት እንዳልሆነ እኮ ግልጽ ነው።
አይደለም ተጭኖትማ እንዳልሆነ እኔም እንደዛ መስሎኝ ነበር። ለዛ ነው ጊዜ የሰጠሁትኝ። ምናልባት ሁሉም ታረቁ ታረቁ እያለው ስለሆነ ተጭኖት ከሆነ ብዬ ነበር፣ ግን እንዳልሆነ ግን ነገረኝ። እንዳልሆነ ነገረኝ። እየተጎዳሁኝ ነው፣ ብቻዬ በመሆኔ ደስተኛ አይደለሁም፣ ጥፋት ሰርቻለሁኝ እያለ እኮ ነው።
እህቱን ሊያሽ አይችልም መቼም ሩታዬ፣ እኛን ሊያሽ ይችላል፣ እኛን ሊያሽ ይችላል።
በፍጹም ብቻውን አይደለም።
እህቱን ሊያሽ አይችልም። ታላቅ
እኔ በእግዚአብሔር ይቅርታ አድርግልኝ ቡሴ፣ በእግዚአብሔር እኔ ከዚህ በላይ መቆየት አልፈልግም። በቃ እሺ፣ እሺ፣ አንቺ ያልሽኝን አደርጋለሁ፣ እታረቃለሁኝ፣ ግን መሄድ እፈልጋለሁ፣ መቅረት አልፈልግም።
መታረቅሽ እሺ፣ ምንድነው እንትኑ?
እሺ፣ እታረቃለሁ።
እሺ፣ ለምንድን ነው የምትሄጂው? ለምንድን ነው የምትሄጂው? እሺ፣ ማወቅ እፈልጋለሁ። ለመሄድ የፈለግሽበት ምክንያት ምንድን ነው?
በቃ ይታረቁ፣
አብራችሁ ሂዱ አልኩኝ እኮ እኔ። መሄድ ከፈለጋችሁ ታረቁና አብራችሁ ሂዱ። እሺ፣
እሺ፣ በቃ ማለት ይቅርታ አድርግልኝ። እኔ ይሄንን ነገር ስነግርሽ በጣም ይቅርታ አድርግልኝ። ማለት እኔ ለእኔ ብዙ ነገር ሆነሻል። ይሄንን ነገር አንቺን እሺ ባለማለቴ፣ በሀሳብሽ ባለመስማማቴ፣ ለእኔ ብለሽ እዚህ ድረስ መተሽ ጊዜሽን ሰውተሽ ልታናግሪኝ ሞክረሽ እንኳን እኔ በዚህ ሀሳብ ስላልተስማማሁልሽ በጣም ትልቅ ይቅርታ አድርግልኝ። ይቅርታ አድርግልኝ።
ሩትዬ ተነሺ፣ ተነሺ፣ እባክሽን ተነሺ። ተይ ተይ፣ እኔ ሰላማችሁን ነው የምፈልገው፣ ሰላማችሁን ነው የምፈልገውማ። እኔ አንቺም እንድትጎጂ አልፈልግም።
ይቅርታ፣ ከዚህ በላይ መቆየት አልችልም።
ምንድን ነው የሚሻለኝ? እሺ ምን ላድርግ? በቃ
ሩታ
ምን ላድርግ? እሺ ግራ ገባኝ እኮ ምን ልበል? እሺ እዛኛው ጋር ተስተካከለ ብዬ ሳስብ ደግሞ እሷ በጭራሽ እኔ እንደዚህ አልጠበቅኩም ነበር፣ እምቢ ትላለች ብዬ በጭራሽ አልጠበቅኩም ነበር። እሺ ምን ላድርግ? እንዴት ብል ነው ማስቀራት ከዚህ ነገር? እንዴት ብዬ ነው ማስቀራት? ደስተኛ አይደለችም፣ ያስታውቃል እኮ ደስተኛ የሆነ ሰው እንዲህ አይደለም። እሱንም ሳወራው የሆነ ያነበብኩት ነገር አለ፣ እሷንም ሳወራት የሆነ ያነበብኩት ነገር አለ። እሺ ምን ላርግ? ምን ላርግ? ቤተሰብ ግራ ገባኝ እኮ እኔ ምን ላርግ? እሺ ሰላም የላቸውም። ያ ነገር ደግሞ ያማል፣ ያሳስባል። ገና ልጆች ናቸው፣ ከነሱ ብዙ ነገር ይጠበቃል። ግን በዚህ ምክንያት ደግሞ ወደ ኋላ ሲቀሩ ያማል። አላቅም። ዛሬ ግን ይሄንን ነገር አስተካክላለሁ፣ ቋጫለሁ ብዬ ነበር የመጣሁት። ግን ያላሰብኩት ነገር ነው የሆነው። አላቅም ከእንግዲህ በእውነት አላቅም። ከእንግዲህ እኔ በቃ አላቅም። እሷም የሰው ልጅ ናት፣ ሴት ልጅ ናት። አሁን እሷን ብጫን ራሱ ከእንግዲህ እሷንም መጫን አልፈልግም። አላቅም። ልቦና ሰጥቷቸው አሁን ልቦና ሰጥቷት ትመለስ ከሆነ አላቅም እንጂ እኔ እንጃ ከብዶኛል። ለኔ ከብዶኛል፣ በጣም በጣም ከብዶኛል። ይቅርታ ቤተሰብ። ወይ ካልሆነ ፋታ ሲያገኙ ትልልቅ ሰዎች መግባት ያለባቸው ይመስለኛል ሳስበው። በእኔ አልተቻለም። በቃ አላቅም። እኔ ባለሙሉ ተስፋ ነበርኩኝ ዛሬ። አሁን ትልልቅ ሰው መግባት ያለበት ይመስለኛል። አላቅም፣ እኔ እንጃ። ይቅርታ በቃ ቤተሰብ።